አስቸጋሪና ትንሽ ከባድ ነው የምለው ነገር ቢኖር ይሄ ነገር ነው። አውጥቼ በእግሬ ነው የምሰጣቸው እና ከጫማ አውጥቼ የምሰጣቸው ጊዜ ጥሩ የሆነ ምላሽ የላቸውም ብዙዎቹ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁት አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ውድ ተመልካቾቼ ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ቪዲዮውን እስከ መጨረሻው እንድትከታተሉት በአክብሮት እጋብዛለሁ። ዛሬ እንግዲህ ያው ብዙ ጊዜ ቪዲዮ ለመስራት አልተመቸኝም። ዛሬ እንግዲህ ያው ተከስቼላችኋለሁ። እናንተም ደግሞ የበኩላችሁን ተወጡ። Like፣ share በማድረግ ከጎኔ አብራችሁኝ ቆዩ ማለት ነው። እሺ ውድ ተመልካቾቼ እንግዲህ ልጅ ቶፊቅ እና አጃኢብ የነበራቸው ቆይታ ይህንን ይመስል ነበረ። አጃኢብ እንግዲህ ከጠየቃት ጥያቄ መካከል በሴትነትሽ ሆኖ የሚያስቸግርሽ ነገር ምንድን ነው ብሎ ሲጠይቃት ያው የሴትነት ጣጣ ትንሽ ይከብዳል። ብዙ ነገሮች እንደማይከብዷት እሷ ቀለል አድርጋ ነው የተናገረችው። ግን ቢሆንም ያለ እጅ እንደዚሁ በእግር በምታደርግበት ሰዓት ከባድ ነውና እሷ ግን ቀለል አድርጋ ምንም የሚከብደኝ የለም፣ ከበደኝ ከምለው ያው የሴትነት ጣጣ ከቤት ከሆነ ብዙም አልቸገርም፣ ውጭ ላይ ከሆነ ግን የመቸገር ባህሪ አለኝ ትላለች። በመቀጠልም እንግዲህ ሸዋር እጅግ በጣም ያስቸግረኛል፣ አስቸገረኝ ከምለው መካከል ሸዋር ስወስድ እጅግ በጣም እቸገራለሁም ስትል ተናግራለች ማለት ነው። እንግዲህ ልጅ ቶፊቅ እና አጃኢብ ያደረጉት ቆይታ እጅግ በጣም ገራሚ ነገር ነበረ። እውነት ለመናገር ስመለከታት የሌለ ስሜት ነው የተሰማኝና በጣም ከባድ ነው። የምታደርገው ሁሉ በእግሮቿ ነው። ሁለት እጆቿን ያጣችበት ሁኔታ ነው እና በጣም ከባድ ነው። ብቻ ግን እሷ ሁሉም ነገር ማንኛውም ሰው ያደረገውን ነገር ማድረግ እችላለሁ ብላለች። እንግዲህ ሁሉም ነገር ቀለል አድርጋ ነው የተናገረችው እና ያለው ሁኔታ እንግዲህ አጃኢብና ሊቶፊቅ ሳላደንቀው አላልፍም። ሊቶፊቅ እንግዲህ አጃኢብ በትንሹም ቢሆን ምግብ አብስላ አብልታለች ልጅ ቶፊቅን ማለት ነው። ሁሉም ነገር ቀላል ነው ለሷ፣ በጣም ቀላል ነው። ግን ከበደኝ ብላ ከዘረዘረቻቸው መካከል የሴትነት ጣጣና እንዲሁም ደግሞ ሸዋር ስትወስድ ነው ትንሽ ከበደኝ አለችው። ሌላ ነገሩን ምግብ ማብሰሉን ብዙ ነገሮችን ግን ቀለል አድርጋ ነው የተናገረችው። ማንኛውም ሰው እሰራዋለሁ አደርገዋለሁ ብሎ ልቡ ካሳመነ ማንኛውንም ነገር ማድረግ ይችላልም ስትል በሙሉ ወኔ ነው የተናገረችው። እውነት ነው። አንድ ነገር እንሰራዋለን ካልን እንሰራዋለን። ልባችንን ግን ካሟሟት ነው እንችለዋለን ወይስ አንችለውም ብለን ልባችንን ካሟሟት ነው ልናደርገው አንችልምና ያው እሷ የተናገረችው ንግግር በጣም እጅግ ገራሚ ነው። እንግዲህ የአጃኢብና የልጅ ቶፊቅ ቆይታ በዚህ መልኩ ቀንጨብ አድርጌ አቅርቤላችኋለሁ ማለት ነው።
በጣም ግራ እያጋባኝ ነው። የኔ ብቻ ሳይሆን የብዙ ሰው ጥያቄ ነው የሚሆንበት። አሁን ሴትነት ሲመጣብሽ እንዴት ነው የምትጠቀሚው?
ቤት መጸዳጃ ቤቱ አመቺ ባይሆንም ግን ቤት ውስጥ ባለው ሰዓት በራሴ መጠቀም እችላለሁ። ማለቴ ሱሪ ወይም ደግሞ ፓንት ከፍ የማደርግበት አመቻችቻለሁ ምናምን ማለት ነው እና በሱ እጠቀማለሁ እንጂ ያው ውጪ ላይ ሲሆን ላይመች ይችላል። ትንሽ የሚያስቸግረኝ ሻወር መውሰድ ነው፣ ያታግላል። ማለት ያው አመቺ ስላልሆነ ሁኔታ ነው እንጂ ይመቻችልኝ።
የምትደነቅ ድንቅ ልጅ ናት። በጣም ገራሚ ነው። እኛ በእጆቻችን የሚያስቸግሩንን እሷ ግን በእግሮቿ ስታደርገው እንመለከታለን እና እጅግ በጣም ገራሚ ነው። በጣም አሪፍ ብቃት አላት። ያው አንድ ሰው አደርገዋለሁ ብሎ ከተነሳሳ እውነት ለመናገር ማድረግ ይችላል። ግን ልቦናውን ካሟሟተው ከዛ ነገር ላያደርገው ይችላል። ማለት መስነፍ የሚባለው ነገር አለና ይሰንፋል ማለት ነው። በልበ ሙሉነት ግን አደርገዋለሁ፣ ማንም ያደረገውን እኔም አደርገዋለሁ ካላችሁ ማድረግ ይቻላል ማለት ነው።
እና ውድ ተመልካቾቼ እንግዲህ ከትናንት ጀምሮ በተለያየ social media ሲቀባበሉት እና አነጋጋሪ የሆነው የህፃናቶች ሞት እጅግ በጣም በአሰቃቂ በዘግናኝ ሁኔታ መገደላቸውን የሚያመለክት አክባር ሰምቻለሁ ማለት ነው። እውነት ለመናገር እንደተመለከትኩት እጅግ በጣም ልቤ ተሰብሯል። እውነት ቃላት የለኝም። እነዚህ ልጆች በግፍ በመገደላቸው እጅግ በጣም አሳዛኝ ነው። ዓለምን ሊያነቃንቅ የቻለ ድርጊት ነው ማለት እኔ እንጃ። በዚህ መልኩ እነዚህን ህፃናቶች በዘግናኝ በአሰቃቂ ሁኔታ ህይወታቸው ማለፉ እጅግ በጣም ህመም ነው፣ ያማል። እረ ወዴት እየሄድን ነው? የጭካኔ ጥግ፣ በጣም የጭካኔ ጥግ። በእነዚህ ህፃናቶች ላይ የደረሰው የግድያ ግፍ እጅግ በጣም ያማል። እውነት ለመነጋገር ፍርድ እንግዲህ ፍርድ ከፈጣሪና ህዝቡም መንግስትም ይሄንን ተመልክቶ ለገዳዋ ፍርድ እንዲሰጣት እንፈልጋለን። ይህ ድርጊት እጅግ በጣም እየተደጋገመ ነው። ንጹሐን ምንም የሚያውቁት ህጻናቶች በዚህ ሁኔታ ከተገደሉ አሁንም ይቀጥላል ማለት ነው። ስለዚህ ለነዚህ ህጻናቶች ፍርድ መሰጠት አለባቸው ነው የምለው። ወላድ በአሁኑ ሰዓት ምን አይነት ሁኔታ ላይ እንደሚሆኑ ፈጣሪና ፈጣሪ ብቻ ነው የሚያውቀው። እነዚህ ህጻናቶች እንግዲህ በጣም በአሰቃቂ ሁኔታ አንዷን በቢላዋ እንዲሁም ደግሞ አንዷን ደግሞ በማአፈን ህይወታቸውን አጥተዋል ማለት ነው። እጅግ በጣም ያማል። ከዚህ በላይ የሚያም ነገር ምንም ነገር የለም። ያውም በልጅ ላይ እጅግ በጣም አሰቃቂ ድርጊት ላይ ነው አዲስ አበባ ላይ የተካሄደው። ይህን ነገር በችለኝነት መታለፍ የለበትም። ምክንያቱም የገደለ መገደል አለበት። ስለዚህ እሷ በእነዚህ ህፃናቶች ላይ ጨክና ህይወታቸውን ያለ አግባብ እንዳጠፋችው የእሷም ህይወት ማለፍ አለበት። ይህም መሆን ያለበት በአደባባይ ነው። መቀጣት ቅጣቷን ፍርዷን ማግኘት ያለባት በአደባባይ ላይ ነው ብዬ አስባለሁኝ። በጣም እጅግ በጣም ከምላችሁ በላይ ልቤ በጣም ተሰብሯል። በጣም ዘግናኝ ነው። ለተመልካችም ለሰሚም እጅግ በጣም ህመም ነው፣ ያማል። እነዚህ ህጻናቶች በጣም ከባድ ነው። የማንኛውም ሰው ያጠፋል። ጥፋቱን ግን በህፃናት አይደለም መወጣት ወይም ምንም በማያውቁት በተለያየ ነገር ሳይሆን ለሁሉም ጊዜ አለው እና ለነዚህ ህጻናቶች ፍርድ ይውጣ፣ ፍርድ ይቅረብ ነው የምለው። እጅግ በጣም ያማል፣ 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 ህመም ነው። እውነት ለመናገር ልቤ በጣም እጅግ በጣም አዝኗል፣ ተሰብሯል እና አዲስ አበባ ላይ እየተካሄደ ያለው ግፍ እጅግ በጣም ዘግናኝ ነው። በጣም ይዘገንናል። ገዳዩ እንግዲህ ገዳያቸው ተገኝተው ለፍርድ ይቅረቡ ነው የምለው። እጅግ ያማል። ከባድ ነው። አሰሪ እንግዲህ እናት ልጆቿን አደራ ጥላ ነው የምትወጣውና በዚህ ሁኔታ ከአንድ ቤት ሁለት ልጅ ማጣት እጅግ በጣም ህመም ነው፣ እሳት ነው። መቼም የማይበርድ ህመም፣ መቼም የማይጠፋ ቁስል ነው። ስለዚህ እጅግ በጣም ያማል። እውነት ለመናገር ያማል ከማለት ውጭ ሌላ ምንም የምለው ነገር የለም። እንደዚህ አይነት ጭካኔ ሰምቼም አይቼም አላቅም። ያውም በህፃናት ላይ እጅግ በጣም ዘግናኝ ነው፣ ይዘገንናል። እናት ልጆቿን አደራ አማና ብላ ጥላ በሄደችበት እንግዲህ በዚህ ሁኔታ እናትና አባት በዚህ ሁኔታ ልጆቻቸውን ሲያገኙ የሚሰማው ህመም እንግዲህ እጅግ በጣም የተለየ ነው። እነሱስ እንግዲህ ላይመለሱ ይችን ዓለም ተሰናብተዋታል በለጋ በህፃንነት እድሜያቸው። የእነሱ ግን ያው በህይወት ስላሉ አይቆጠሩም። እንደ ልጆቻቸው እንደሞቱ ነው የሚቆጠሩት። እጅግ በጣም ያማል ያማል። እውነት በኢትዮጵያ ይሄ ስራ ይሄ ድርጊት መደረጉ እጅግ በጣም ይዘገንናል። ስለዚህ ፍርድ እንግዲህ ከፈጣሪና መንግስት ይሄንንም ሁኔታ አይቶ ፍርድ እንዲሰጥ መደረግ አለበት። በችለኝነት የሚታለፍ ነገር አይደለም። በእነዚህ ልጆች እንግዲህ ነገም እኛም ምን እንደሚደርስብን ነገ እኛም ምን እንደሚገጥመንም አናቅምና፣ ስለዚህ በእነዚህ ልጆች ሁላችሁም እንግዲህ የተቻላችሁን የበኩላችሁን ድምጽ ልታሰሙ ይገባል። ፍርዷን ማግኘት አለባት፣ መገደል አለባት። እሷ ጨክና በሁለት ህጻናቶች ላይ እጇ ደፍሮ እንደዚህ ካበቃት እሷም በአደባባይ ላይ መገደል አለባት ነው ብዬ የማስበው። እንግዲህ የተባለው በቤት ሰራተኛዋ ነው ህይወታቸውን ያጠፋችው። ስለዚህ ፍርድ እንፈልጋለን።